በሆስፒታሎች የሚታየውን የደም እጥረት ለመቀነስ ከአጋር ድርጅቶች ጋር በትብብር እየተሰራ መሆኑን የሰቆጣ ደም ባንክ አገልግሎት ገለጸ። የደም ባንክ አገልግሎቱ ከሰቆጣ ማዕከል ጋር ማህበረ ቅዱሳን ጋር በመተባበር የደም ልገሳ መርሃ ግብር አካሂዷል። ደጀን ታምሩ።
በሆስፒታሎች የሚታየውን የደም እጥረት ለመቅረፍ ከተለያዩ ማህበራትና ድርጅቶች ጋር በመተባበር እየሰራ መሆኑን የሰቆጣ ደም ባንክ አገልግሎት ገልጿል። ደም ባንኩም የሰቆጣ ማህበረ ቅዱሳን ቅርንጫፍ ጋር በመተባበር ደም የመለገስ መርሃ ግብር አካሂዷል። በማዕከል ደረጃም ደም መለገሳችን ሌሎች ወጣቶች ይህንን በጎ ተግባር እንዲተገብሩ በማሰብ ነው ያሉት የሰቆጣ ማዕከል ማህበረ ቅዱሳን ሰብሳቢ አቶ ፈንታለም ሰገድ በቀጣይም እስከ ወረዳ ድረስ ደም የመለገስ ስራ እንደሚሰራም ገልጸዋል።
እንግዲህ ከስጦታዎች ሁሉ የሚልቀው ደም ነው። ምናልባት የተለያዩ ጥናቶችን በባለሙያዎችም እንደሚገለጸው እስካሁን ደምን የሚተካ ለበሽተኞች የሚሆን ነገር ማግኘት አልተቻለም፣ ዘመናችን በደረሰበት ቴክኖሎጂም ጭምርና ስለዚህ ብቸኛ ከሰው የሚገኝ ለሰው የሚሆን ስጦታ እንደመሆኑ መጠን በማህበሩ አንድ እንደ እቅድ ተደርጎ ተይዞ ነው ይሄ ስራ እየተሰራ ያለውና ይሄ መሰል ተግባር አሁን በዚህ መልኩ እንደተጀመረ በቀጣይም በዚህ መልኩ ይቀጥላል ጭምር ማለት ነው።
ክቡር የሆነውን ሰው ለማዳን ደም በመለገሳችን ደስታ ይሰማናል ያሉት ደግሞ በሰቆጣ ማዕከል ማህበረ ቅዱሳን አባሉ አቶ ገብረ ማርያም ሙልጌታ ናቸው።
የመጀመሪያው ምንድነው? የእሱን ደም ሰጥቶ ሌሎችን በማትረፉ ያው ትልቅ የህሊና እርካታ አለው። ሌላኛው ደግሞ ቢያንስ እነዚህ ደም ሴሎች በየ120 ቀን የሚወገዱ ናቸው። ያን ደግሞ የራሱን የደም ሴል እያበዛ ለመሄድም ትልቅ ጠቀሜታ አለው። ለሌሎቹ ደግሞ በተለይ በደም እጦት የሚሞቱ እናቶች፣ ህጻናት አሉ። ስለዚህ እነሱንን የእኛን ደም በመስጠታችን ትልቅ ጠቀሜታ አለው፣ ህይወታቸውን እንታደጋለን ማለት ነው።
በዚህ ዓመትም 5000 ሊትር ደም ለመሰብሰብ አቅደው 900 ሊትር ደም ብቻ መሰብሰባቸውን የጠቀሱት የሰቆጣ ደም ባንክ አገልግሎት ኃላፊ አቶ ክብረት ምስጌ በቀጣይም ዜጎች ደም እንዲለግሱ የግንዛቤ ፈጠራ ስራ ከድርጅቶችና ከመስሪያ ቤቶች ጋር በመቀናጀት እንደሚሰሩ ገልጸዋል። ወጣቱ ደም በመለገስ የወገኑን ህይወት መታደግ እንዳለበትም አሳስበዋል።
የሰቆጣ ደም ባንክ አገልግሎት አንዱ የብሔራዊና የህብረ ህዋስ ደም ባንክ አገልግሎት አካል ነው። መንግስታዊ ተቋም ነው። ሁሉም እንግዲህ ማህበረሰብ በዞኑ ያለ ማህበረሰብ መልእክቴን ማስተላለፍ የምፈልገው ደም በመለገስ ምንም የሚመጣ ነገር የለም። ምንም አይነት ጉዳት የለውም። እንዲያውም መለገስ ብዙ ጥቅሞችን ያመጣል። የሰው ህይወትን ከመታደግ በተጨማሪ ለኛ የሚሰጠው ብዙ የጤና ጥቅሞች አለው። እንዲሁም በመለገሳችን እኛም ምንም አይነት የሚደርስብን ነገር የለውም እና የሚያስገኘውን ጥቅምና የሚያመጣውን ጥቅም በመጠየቅ አብረን ተቀናጅተን እየሰራን የደም ቁጥራችንን መጨመር እንችላለን። የሚሞቱ እናቶችንና ወገኖቻችን መታደግ እንችላለን።
ደም ለለገሱ የማህበረ ቅዱሳን አባላት ምስጋና ያቀረቡት ኃላፊው ሌሎች ድርጅቶችና ማህበራትም ደም በመለገስ የዜጎችን ህይወት ሊታደጉ እንደሚገባም አስገንዝበዋል።